ሰላም ተመልካቾቼ፣ እንዴት ናችሁ? እንዴት ከርማችኋል? እኔ ደህና ነኝ። ዛሬ እንግዲህ ቴሌግራም ላይ ብታውቋቸው ብዬ ያሰብኳቸውን አብሶ ከ security ጋር የተያያዙ ነገሮችን ነው ወደ እናንተ ይዤ የመጣሁት ማለት ነው። ያው ሁላችንም ለተለያየ purpose ቴሌግራምን እንጠቀማለን። So የየቀን ውሏችን ላይ፣ የየቀን ኑሯችን ላይ ቴሌግራምን በብዛት አብዝተን የምንጠቀም ከሆነ እነዚህን ደግሞ security feature ኦች ማወቅ ይጠበቅብናል ማለት ነው። So ቀጥታ ወዴት እሄዳለሁኝ? እዚች ጋር ባለ ሶስት ሰረዝ ምልክት አለች። እሷን እነካና ወደ ታች ስትወርዱ settings የምትላለች፣ እሷን አንዴ እነካለሁኝ። እሷን ከነካን በኋላ እዚች ጋር privacy and security የምትላለች፣ እሷን አንዴ እነካለሁኝ። ከዛ በኋላ እዚች ጋር ከ security ጋር የተገናኙ የተለያየ ነገሮች አሉ። የመጀመሪያው ምንድን ነው የሚለው? Two step verification ይባላል። Two step verification እንግዲህ ምን ማለት ነው? ለቴሌግራማችን additional password ን መጨመር ማለት ነው። ይሄ ለምን ይጠቅመናል? In case አሁን ስልካችንን ሰው ጋር ኖሮ ከዛ በኋላ በእኛ ቁጥር ገብተው ቴሌግራማችንን access ማድረግ ቢፈልጉት desktop ላይ ሊሆን ይችላል፣ ላፕቶፕ ላይ just ቁጥራችንን ያስገባሉ login ለማለት። ከዛ በኋላ በቁጥራችን ቴሌግራም ኮድ ይልካል። ያንን የላከውን ኮድ ነው አስገብተን ኮምፒውተሮቻችን ላይ መጠቀም የምንችለው ቴሌግራምን ማለት ነው። So ስልካችን የእኛ ስልክ በእነሱ እጅ ላይ ከሆነና ያንን code access ማድረግ የሚችሉ ከሆነ በቀጥታ ቴሌግራማችንን access ማድረግ ይችላሉ ማለት ነው። በቀጥታ ቴሌግራማችንን access ማድረግ ይችላሉ። ያንን ለመከላከል ምን እናደርጋለን? Two step verification የሚባለውን ነገር on እናደርጋለን። ይህንን two step verification on በምናደርግበት ሰዓት ቴሌግራም የራሱን ኮድ ከላከ በኋላ፣ እሱን ካስገባን በኋላ ደግሞ፣ እሱን የላከውን ኮድ ካስገባን በኋላ እኛ ደግሞ እዚች ጋር የምንፈጥራትን password ለብቻ ደግሞ ይጠይቀናል ማለት ነው። እሱን ማናቅ ከሆነ ቴሌግራሙን መክፈት አንችልም ማለት ነው። ማንም ሊከፍተው አይችልም። ምክንያቱም እኛ ብቻ ነን ይሄኛውን password ልናቅ የምንችለው ማለት ነው። እችኛዋን on ማድረግ ይጠበቅብናል ማለት ነው። እንዴት ነው on የምናደርገው? እቺን እነካታለን። እሷን ከነካን በኋላ እዚች ጋር create password የምትል ነገር አለች። እዚህ ጋር እንደምታዩት protect your Telegram account with additional password፣ በ additional password protect ማድረግ እንችላለን ማለት ነው ቴሌግራማችንን። ራሱ ቴሌግራም ከሚልክልን ኮድ በተጨማሪ እኛም የፈጠርነውን password ካስገባን በኋላ ነው ማለት ነው ኮምፒውተሮቻችን ላይ ቴሌግራሙን access ማድረግ የምንችለው ማለት ነው። ስለዚህ ማንም እጅ ላይ ቢሆን ስልካችንን ቢያውቁት፣ ሁለተኛ ስልካችን ላይ የሚልከውንም ቴሌግራም ኮድ ቢያዩት እንኳን በሱ ብቻ መግባት አይችሉም ማለት ነው። ስለዚህ ምን እናደርጋለን? Create password እንላለን። Create password ካልን በኋላ እዚች ጋር የማንረሳውን password create ማድረግ ይጠበቅብናል ማለት ነው። ስለዚህ አብረን create እናድርግ። ላይኛው ላይ የጻፍነውን password እዚህ ጋር እንደግመዋለን። ከዛ continue ነው እዚህ ጋር የምንለው። ከዛ hint ጻፍ ነው የሚለኝ እዚች ጋር ለ password ለማስታወስ እንድችል፣ የምረሳው አይነት ከሆነ hint ጻፍ ነው የሚለኝ። ያው እኔ skip እለዋለሁ። Skip ማለት ትችላላችሁ hint ኡን ማለት ነው። ምናልባት hint ሰጥታችሁ ሰው guess የሚያደርገውም ከሆነ ልክ ጥሩ ላይሆን ይችላል ማለት ነው። ስለዚህ skip እለዋለሁኝ። Skip ካልኩት በኋላ እዚህ ጋር recovery email አስገባ ይለኛል ማለት ነው። እዚህ ጋር ምናልባት እዚህ ጋር ያስገባሁትን password ብረሳው ከዛ forget በምንልበት ሰዓት እዚህ ጋር ያስገባነው ኢሜል ላይ ኮድ ይልክልናል። ከዛ በኋላ ያችኛዋን ኮድ ካስገባን በኋላ password ኣችንን እንደገና reset አድርገን መግባት እንችላለን ማለት ነው። So እዚህ ጋር ኢሜይላችንን ማስገባት እንችላለን ማለት ነው። እዚህ ጋር ኢሜይላችሁን ካስገባችሁ በኋላ እዚህ ጋር እንደምታየው save and finish ትሉታላችሁ። Save and finish ካረግነው በኋላ ይኸው እዚች ጋር ወደ ኢሜይሌ ኮድ ልኮልኛል ማለት ነው። ያንን ኮድ ሳስገባ እኔ መሆኔን ያረጋግጣል። ከዛ በኋላ በ two step verification የቴሌግራሜን ይቆልፈዋል ማለት ነው። ስለዚህ እዚህ ጋር ኮዱን ማስገባት ይጠበቅብናል ማለት ነው።
ይኸው እዚች ጋር ጨረስኩኝ ማለት ነው። ስለዚህ password ኤ cloud ላይ save ሆኗል። ከዛ እዚህ ጋር back ብዬ መውጣት ነው። ይኸው እዚህ ጋር እንደምታዩት two step verification on ይለኛል። ቅድም off ነበረ፣ አሁን on ሆኖልኛል ማለት ነው። ሌላኛው ሁለተኛው auto delete message ነው። Auto delete message እዚች ጋር በምንገባበት ሰዓት ከተለያየ ሰው ጋር የተጻጻፍኩትን message ሊሆን ይችላል፣ የተለያዩ ነገሮች ያደረኳቸውን ነገሮች ቴሌግራም በራሱ ጊዜ auto delete እንዲያደርግልኝ message ኡን እንትን እሰጠዋለሁኝ ማለት ነው። ጊዜ እሰጠዋለሁኝ። ለምሳሌ after one day የተጻጻፍኳቸውን ነገሮች delete አድርግልኝ ማለት እችላለሁ። እዚህ ጋር መጥቼ or ደግሞ after one week፣ after one month ምናምን እያልኩኝ እዚች ጋር set ባረኩት መሰረት ቴሌግራም በራሱ ጊዜ የተጻጻፍኳቸውን ነገሮች delete ያደርጋቸዋል ማለት ነው። እንደዚህ ማድረግ እችላለሁ። ወይ ደግሞ እዚህ ጋር set custom time የሚል አለ። Set custom time ሳደርገው በምፈልገው ቀን ማድረግ እችላለሁ ማለት ነው። እዚች ጋር እንደምታዩት እስከ one year ድረስ አቆይታ አጥፋው በራስ ጊዜ፣ ቴሌግራምን በራስ ጊዜ አጥፋልኝ ከአንድ አመት በኋላ የተጻጻፍኳቸውን ነገሮች ማለት ይችላሉ። 6 ወር፣ 5 ወር እንዲህ እያለ በአንድ ቀን፣ 4 ቀን እያለ እንደዚህ ይሄዳል ማለት ነው። በምፈልግበት ሰዓት እንደዚህ save እለዋለሁኝ። ከዛ በኋላ እዚህ ጋር set ባረኩት መሰረት ቴሌግራም የተጻጻፍኳቸውን ነገሮች auto delete ያደርጋቸዋል ማለት ነው። Destruct ያደርጋቸዋል በራሱ ጊዜ message ኦችን እንዲሁም የተለያዩ ነገሮችን። ለጊዜው እኔ off ልበለው። ሌላኛው local password ነው። ይሄም በጣም ጠቃሚ ነገር ነው። Local password ለምን ይጠቅማችኋል ብትሉ አሁን ቴሌግራማችሁን የተለያየ ኮምፒውተሮች ላይ login ልትሉ ትችላላችሁ ማለት ነው። Login ብላችሁት የምትጠቀሙበትን ነገር ተጠቅማችሁ ከጨረሳችሁ በኋላ ያው logout ብለነው ነው የምንሄደው አይደለ? ያንን ነገር ግን ለማስቀረት ምናልባት የሆነ ነገሮችን ተጠቀምኩኝ፣ ጻፍኩ፣ እንትን አልኩኝ፣ የምፈልገውን ነገር access ካረኩኝ በኋላ የግድ logout ማለት ላይጠበቅብኝ ይችላል። ከሆነ ደግሞ ከ30 ደቂቃ ከ5 ደቂቃ በኋላ ደግሞ ድጋሚ መክፈት ሊኖርብኝ ይችላል ማለት ነው፣ ዞር ብዬ ስመጣ። ስለዚህ logout login ምናምን ማድረጉን የሚያስቀርልን ነገር ነው ማለት ነው። እዚህ ጋር local password set አደርግለታለሁ ማለት ነው። ቴሌግራሙን በራሱ ጊዜ እንዲቆልፍልኝ፣ ከዛ በኋላ መግባት ስፈልግ ደግሞ ይቺን password አስገብቼ ቀጥታ እንድገባ login ማለት አይጠበቅብኝም። ከዛ ቴሌግራም እንትን ኮድ ልኮ ከዛ በኋላ two step verification ላይ ያስገባሁትን password አስገብቼ እነዚህን መንገዶችን ለማስቀረት እዚህ ጋር local password የሚባል ነገር አለ። እሱን አስገብቼ ማለፍ እችላለሁኝ ማለት ነው። እዚህ ጋር ስለዚህ set ማድረግ አለብኝ ማለት ነው። Password የማትረሱትን password እዚህ ጋር ማስገባት አለባችሁ። አዲስ password ነው እዚህ ጋር የምታስገቡት። ከ two step verification እንትን ጋር password ጋር ከእሱ ጋር የሚያገናኘው ነገር የለም። ይሄ ቴሌግራሙ እንደተከፈተ እንዲቆይልኝ ግን ደግሞ lock አድርጎት እንዲቀመጥ ነው የምናደርገው ማለት ነው። እዚህ ጋር የራሳችሁን password create አድርጉ እንደኔ። እሺ፣ ይኸው እዚህ ጋር የራሴን local password create አድርጌያለሁ። እዚህ ጋር create ሳደርግ እዚች ጋር የቁልፍ ምልክት የምትመስል ነገር መጥታለች። እሱን አሳያችኋለሁ ደግሜ። ከዛ እዚች ጋር ምን ይላል? Auto lock if away for 1 minute፣ ለ1 ደቂቃ ያህል ከዚህ app ላይ ዞር ካልኩኝ በራስ ጊዜ lock አድርግልኝ ከ5 ደቂቃ በኋላ ማለት ነው። ወይ ደግሞ ለ5 ደቂቃ ያህል ከ PC ላይ ዞር ካልኩኝ በራስ ጊዜ lock አድርግልኝ ለአንድ ሰዓት፣ ለ5 ሰዓት፣ or ደግሞ እዚህ ጋር ሰዓትና ደቂቃውንም ማስቀመጥ እችላለሁኝ ማለት ነው። ሰዓትና ደቂቃውን አስቀምጬ መሄድ እችላለሁኝ ማለት ነው። So እናንተ እዚህ ጋር በፈለጋችሁት ልክ ማስቀመጥ ትችላላችሁ። እኔ አሁን lock አድርገው ለ5 ደቂቃ ያህል ይህን ቴሌግራም እየተጠቀምኩት ካልሆነ በራስ ጊዜ lock አድርግልኝ ብዬ ማዘዝ እችላለሁኝ ማለት ነው። ይኸው እዚች ጋር ወይ ደግሞ የምንሰራውን ነገር ሰርተን ከጨረስን በኋላ እዚች ጋር የምታዩት ቁልፍ ምልክት ትታያችኋለች አይደለ? እሷን ነክቼ እንደዚህ lock አድርጌ መውጣት እችላለሁ ማለት ነው። በዚህ ሰዓት ማንም ቴሌግራሜን access ማድረግ አይችልም ማለት ነው። እዚች ጋር ቅድም ያስገባኋትን የ local password ን ተመልሼ መጥቼ ልጠቀም ስል ቴሌግራምን just እዚች ጋር ቅድም ያስገባኋትን local password ስገባ ቀጥታ ቴሌግራሜን ይከፍትልኛል ማለት ነው። በዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው ቴሌግራማችሁን። ምናልባት ደግሞ እዚች ጋር እንደዚህ lock አድርጌ መሄዱ እንኳን ብረሳው ቅድም እንዳልኳችሁ ከአንድ ሰዓት፣ ከ1 ደቂቃ በኋላ፣ ከ5 ደቂቃ በኋላ፣ ከአንድ ሰዓት በኋላ፣ ከ30 ደቂቃ በኋላ ምናምን በራስ ጊዜ lock ም አድርግልኝ ብዬ set አድርጌ መውጣት እችላለሁኝ ማለት ነው። እሺ፣ እዛው ላይ ልመለስና security ላይ ልመለስና እሺ፣ ይሄኛውን ጨረስን። ከዛ ሌላኛው ያው blocked user ታውቁታላችሁ። Connected website እዚህ ጋር ምናልባት hack ተደርጋችሁ ሊሆን ይችላል፣ ወይ ደግሞ ሆን ብላችሁ ወይ ደግሞ በእናንተ በማታውቁበት ምክንያት ከተለያዩ እንትኖች ጋር፣ ከተለያዩ website ኦች ጋር ቴሌግራማችሁን connected ካደረጋችሁ እነዚህ website ኦች ያው ቴሌግራማችሁን access የማድረግ እድል ይኖራችኋል ማለት ነው። ስለዚህ እንደዚህ connected website ኦች እዚህ ጋር ካሉ፣ ተዘርዝረው ካሉ በስህተት ከሆነ እችኛዋን X ብላችሁ መውጣት ነው ማለት ነው። እችን X ስታደርጉት X አድርጋችሁ connected የሆነውን ዌብሳይቶች ሪሙቭ ማድረግ ትችላላችሁ ማለት ነው። እሺ፣ ሌላኛው active session ነው። ይህም በጣም ወሳኝ ነገር ነው። ምናልባት ሌላ ኮምፒውተሮች ላይ፣ የሰው ኮምፒውተር ላይ ምናምን ነገር or ደግሞ የሰው ስልክ ላይ ቴሌግራማችሁን login አድርጋችሁ ግን logout ሳትሉ ወጥታችሁ ረስታችሁት ወጥታችሁ ሊሆን ይችላል ማለት ነው። ኮምፒውተር ላይ፣ ስልክ ላይ ምናምን ሊሆን ይችላል ማለት ነው። So already ከዛ ቦታ ላይ ከሄዳችሁና ድንገት ትዝ ቢላችሁ logout አለ ማለታችሁ ምን ማድረግ ትችላላችሁ? እዚህ ጋር መጥታችሁ terminate all the other session፣ ይኸው logout all devices except for this one። አሁን እየተጠቀምኩበት ካለው device ውጪ ሌሎቹ ላይ login አድርጌባቸው ያሉትን ከ device ኦች ላይ እንዳለ አስወጣኝ ነው ማለት ነው። አሁን ለምሳሌ ለጊዜው እነዚህ ቦታዎች ላይ እንዳለ login አድርጌ ያለውኝ ማለት ነው። ይህንን terminate all other session ብለው ከነዚህ ጋር እንዳለ ይወጣል። እነዚህም እንዳለ clear out ይሆናሉ ከዚህ ላይ ማለት ነው። Clear out ይሆናሉ። ስለዚህ ስጋት አይገባችሁም ማለት ነው። ብቻ login ብላችሁ ያላችሁበት ቦታ ካለ ድንገት ትዝ ካላችሁ እናንተ ቀጥታ መታችሁ እዚች ጋር terminate all other session ብላችሁ መውጣት ነው። ከሁሉም device ላይ logout ይላል ማለት ነው ቴሌግራማችሁ። ይሄ ወሳኝ ነገር ነው ማለት ነው። እንግዲህ ውድ ተመልካቾቼ ለዛሬ ያዘጋጀሁላችሁ ከቴሌግራም ጋር ተያይዞ ያሉት ነገሮች እነዚህ ናቸው። ምናልባት ቪዲዮን ከወደዳችሁት like ማድረግ አትርሱ። ቻናሌ ከተመቻችሁ ደግሞ subscribe አድርጉኝ። በሚቀጥለው በሌላ በአዲስ ቪዲዮ ደግሞ የምንገናኝ ይሆናል። እስከዛው ግን ደህና ሁኑ። ቻው።